በኦሮሚያ ክልል ምክትል ርዕሰ መስተዳደርና የከተሞች ክላስተር አስተባባሪ ወይዘሮ ጫልቱ ሳኒ የተመራው የክልሉ መንግስት ልዑክ በኢሉ አባቦር ዞን የስራ ጉብኝቱን በጀመረበት ወቅት በክልሉ መንግስትና በኦሮሚያ ልማት ማህበር ለዞኑ የተበረከቱ ግምታቸው ከ40 ሚሊዮን ብር በላይ የሆኑ 12 አምቡላንሶችን አስረክበዋል። ምክትል ርዕሰ መስተዳድሯ የአምቡላንሶቹን ቁልፍ ለ11ዱ የዞኑ ወረዳዎች በሰጡበት ወቅት እንዳሉት፣ የክልሉ መንግስት የኮሮናን ቫይረስ ከመከላከል ጎን ለጎን በሁሉም የልማት ዘርፎች የህዝቡን ተጠቃሚነት ለማረጋገጥ እያከናወናቸው ካሉ በርካታ ተግባራት የሴቶችና የህጻናት ጤና እንዲሻሻል ማድረግ አንዱና ዋነኛው ነው።
Mootummaan naannoo Oromiyaa
የኦሮሚያ ክልል መንግስት ለጤናው ዘርፍ በሰጠው ትኩረት በተለይ በአምቡላንስ እጥረት ምክንያት ወደ ጤና ተቋም መድረስ አቅቷቸው ሕይወታቸው ሲያልፍ የነበረውን እናቶች መታደግ የሚያስችለን የተግባር ምዕራፍ ላይ የምንገኝ በመሆኑ እንኳን ደስ አላችሁ እላለሁ።
Baga ija nagayaatiin wal agarre jechuun barbaada.
ለእናቶችና ህጻናት ቅድሚያ መስጠት የሁሉንም ማህበረሰብ ህይወት መለወጥ የሚያስችል መሆኑን የተናገሩት ምክትል ርዕሰ መስተዳደር ጫልቱ፣ አምቡላንሶቹ ለታለመለት ዓላማ ብቻ እንዲውሉ ህብረተሰቡና በየደረጃው ያሉ የመንግስት አካላት ቁጥጥር ማድረግ እንደሚገባቸው አሳስበዋል።
Dubartootaaf haa jennu malee hawaasa aanaatiif
አምቡላንሶቹ በዋናነት ለእናቶችና ለህጻናት የሚያገለግሉ ቢሆንም ንብረትነታቸው የህዝብና የመንግስት በመሆኑ እንደ ራሳችሁ ንብረት ልትጠብቁት ይገባል። በተለይ የአካባቢው ማህበረሰብና በየደረጃው ያላችሁ አካላት ተሽከርካሪዎቹ ለመጡለት ዓላማ ብቻ እንዲውሉ የማድረግ ኃላፊነታችሁን መወጣት ይኖርባችኋል።
Hojjetan taasisuun baay'ee barbaachisaadha.
የኢሉ አባቦር ዞን ዋና አስተዳዳሪ ኢንጂነር ግርማ ረጋሳ የክልሉ መንግስትና የኦሮሚያ ልማት ማህበር ያደረጉት ድጋፍ ከዞኑ ጤና ተቋማት ርቀው የሚገኙ እናቶችና ህጻናት ሳይዘገዩ ወደ ተሻለ የጤና ሕክምና መስጫ እንዲደርሱ ጉልህ አስተዋጽኦ የሚያበረክት ነው ብሏል።
Ammaa booda sababa da'umsaatiin
ካሁን ወዲያ በወሊድ ምክንያት እናቶቻችንን የምናጣበት አጋጣሚ እንዳይኖር ለማድረግ የሚያግዘንን የአምቡላንስ ድጋፍ በዚህ ወቅት በማግኘታችን የክልሉን መንግስት ለማመስገን እፈልጋለሁ።
Mootummaa naannoo Oromiyaas guddaa isin galateeffanna.
መንግስትና የተለያዩ ባለድርሻ አካላት በቅንጅት ባደረጉት ተሳትፎ በዞኑ ለጤናው አገልግሎት የዋሉ አምቡላንሶች ቁጥር ወደ 50 ከፍ ማለቱን በመግለጽ የእናቶችና ህጻናት ሞት እየቀነሰ መምጣቱን የተናገሩት ደግሞ የዞኑ ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ አቶ ኢታና አስፋው ናቸው።
በአሁኑ ጊዜ ከ5 ዓመት በታች ያለው የህጻናት ሞት በጣም ቀንሷል። እንደዚሁም በመጀመሪያ ምዕተ ዓመት ወይ ደግሞ transformation plan ላይ የነበረው የእናቶች ሞትና አሁን ያለው የእናቶች ሞት በአፋጣኝ እየቀነሰ ነው። ይሄ የጤናው ዘርፍ ልማት መንግስት አይቶ የወሰደው እርምጃ ነው። እናቶች እንዲሞቱ ከሚያደርጉት አንዱ የትራንስፖርት እጥረት ነው። ስለዚህ በእኛ ዞን እስካሁን በፊት ከነበሩት አምቡላንሶች ጨምሮ በአጠቃላይ በዞናችን ውስጥ የሚኖሩ 50 ይሞላሉ ማለት ነው።
በኦሮሚያ ክልል ምክትል ርዕሰ መስተዳደር ወይዘሮ ጫልቱ ሳኒ የተመራው የክልሉ መንግስት ልዑክ በዞኑ ከ70 ሚሊዮን ብር በላይ ወጪ ግንባታው በመጠናቀቅ ላይ ያለውን የኢትዮጵያ ምርት ገበያ ድርጅትን ጨምሮ የተለያዩ የልማት ስራዎችን በመመልከት የስራ ጉብኝቱን ዛሬም ቀጥሎ ይገኛል። ለኢቲቪ ዜና ሚፍታህ አብድልቃድር ከመቱ።